አሸባሪው የትህነግ ወራሪ ኃይል ንጹሐን ዜጎችን በግፍ በመግደል ህጻናትን ያላሳዳጊ አስቀርቷል። በነፋስ መውጫ በአንድ ቤተሰብ አራት ንጹሐንን የገደለው የሽብር ቡድኑ ጡት በመጥባት ላይ የነበረ ህጻን ከአስከሬኑ ጋር መገኘቱን የተጎጂ ቤተሰቦች ተናግረዋል። በቀለ ተሾመ ተጨማሪ መረጃ ልኮልናል።
ወትሮውንም ለአማራ ሕዝብ ጠላት የሆነው አሸባሪው የትህነግ ወራሪ ኃይል በነፋስ መውጫ ከተማ ተረት የሚመስል ግፍና በደል ፈጽሟል። አቶ ደሴ ጌታሁንና ወይዘሮ ገነት አለባቸው ባለትዳርና የሶስት ወንድ ልጆች ነበሩ። አቶ ደሴ ወራሪው ኃይል ወደ ነፋስ መውጫ ገባ ሲባል ቀድሞ ሁለት ወንድ ልጆቹን ገጠር ወዳሉት ቤተሰቦቹ ይልካቸዋል። እየዋለ ሲያድር የሽብር ቡድኑ ሁኔታ አላምር ያለው አቶ ደሴ ከባለቤቱ ወይዘሮ ገነት አለባቸውና ከሌሎች ዘመዶቹ ጋር ወደ ገጠር ለመሸሽ ሞከሩ። እንዳበደ ውሻ ያገኘውን የሚገድለው የሽብር ቡድኑ እነዚህም ቤተሰቦች የጥይት ሩምታ በማውረድ በግፍ ገደላቸው። ወይዘሮ ገነት ይዘውት የነበረው የ2 ዓመት ከ6 ወር ሕፃን በአምላክ ቸርነት ተረፈ። የእናቱን አስከሬንም እንዳቀፈ ሰው ደረሰለት ይላሉ የሟች ቤተሰቦች ነገሩ እየዘገነናቸው።
ያው ዓርብ በተፈጠረው ነሐሴ 7 አየር ሊመታችሁ ነው፣ ከባድ መሳሪያ ሊመታችሁ ነው ሲባሉ ወረድ ብለው ከቤታቸው በስተታይ የሆነ ብርግግ ነገር አለ። ከዚያ ተጠግተው እንጀራ እየበሉ እንዳሉ ያው ፈጇቸው።
እንግዲህ እነሱ የተመቱት 9 ሰዓት ነው። 7 ሰዓት ላይ ከኔ ጋር አውርተናል። ያው የእናቴ ልጅ ልጆቼን አደራ ምናምን አለችኝ።
ይዘውት የነበሩት እንጀራ ባህር ላይ ገብቷል። የእነሱ ደማቸው የበሬ ደም መስሎ ፈሷል። የልጁ ብትሩ ራሱ አልተነሳለትም። ከዛ እንዴት እንደተነሱና እንዴት እንትን እንዳሉ ነገረነ ሰውየው። ልጁ እንደዚህ ብሎ እናቱን አንቆ እንደወደቀ፣ እዛም በኋላ ሶስታቸውም ሲሞቱ ልጁ እንዴት ብሎ እንዳነሱት ያው ነገሩን አንስተው ለቤተሰብ ወደ ላይ ሄደው ለቤተሰብ ሲናገሩ አባትየውም ተደግሞ አልሞቷል።
እናቴን እጄ አንገቷን እጄ ተነሽ ገንዬ ብላት ዝም አለችኝ። አባቴን እጄ ደሴን ተነስ ብለው ዝም አሉ። ደሙ በእኔ ላይ ሄደብኝ ብሎ ነው ህፃኑ እንግዲህ ለእነሱ የተናገረ።
ቀድሞው ገጠር ሸሽተው የነበሩት የሟች ልጆች እርማቸውን ሊያወጡ ወደ ነፋስ መውጫ ተመለሱ። እናትና አባታቸውንም ያሉበት የት ነው እያሉ ጠየቁ። የሟች ወይዘሮ ገነት አለባቸው እናትና አባት የልጆቹን ጥያቄ መመለስ አቃታቸው። ተጨነቁ። ሰማዩ ተደፋባቸው። የማታ ማታ ቁርጡን ነገሯቸው።
እናትንም አባትንም ሲያጡ እንዴት እንደሚሆኑ እንግዲህ አይታወቅም። ሆድ ሆዳቸውን ነው የሚበላቸው። ያው አፋ ወጥተው ይህንን ሆነናል ይህንን አድርጉልን ባይሉ
ስንላቀስ አምሽተን ምናምን ልጆቹ ማታ ጥያቄ አቀረቡብኝ። ገነት አትመጣም እንዴ? ሙላው ሰው እኮ መጣ፣ ለምን ገነት አትመጣም አሉ።
ማታ ቁጭ ብለን እዚህም በኋላ ገነትና ደሴት ሳስላቸው ሞተዋል አሉኝ። እኔም አለቀስኩ።
ገነት እየተባለ እየተለቀሰ ምንም አይረዱም ልጆቹ ራሱ እነዚህ ትልቆቹ። አረ ልጄ ልጄ ልጄ፣ አረ እድል ልጄ። እዛ የትንሹ ብድግ አድርጎ በቃ እነሱ ሙተዋል አላቸው። እዚያ ላይ ተቀምጠው ውጭ ላይ እነሱ እኮ ሙተዋል በቃ አይመጡም አላቸው። ትንሹ ሰውየው መጣና በጠመንጃው ድው ድው አድርጎ መታቸው አለ። ሲመታቸው እኔ ገንዬን አንገቷን ያስኳታል። እዛም በኋላ ደሙ በዚህ በእኔ በዚህ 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 አድርጎ ፈሰሳል።
በሰው በላው ትህነግ ልጆቻቸውን አጥተው የልጅ ልጅ አሳዳጊ የሆኑት እነዚህ ተጎጂዎች መንግስት አሳዶ አሸባሪውን እንዲያጠፋው ህዝቡም ይህን ክፉ ጊዜ በመተጋገዝ እንድናልፈው ሲሉ ጠይቀዋል።
ስለዚህ አሁን እንዴት ተብሎ ነው አሁን አስተዳደጋችን ግራው የሚገባና አሁን ይህን እንግዲህ ወደ መንግስት ነው እኛም ጥያቄያችን የምናደርገው። ምንድን ነው የሚሻለውስ?
መንግስት እንደዚህ እንደናንተ መንግስት መጥቶ የሚያቸው ከሆነ ጥሩ ይያቸው፣ ካላያቸው ያው በቃ ምንም ቢሆን እመቤት የለመነችውን ልመና እየለመንኩ ልጆችን አሳድጋለሁ ብዬ ያው ምንም ተስፋ እናንተን ስለሌለ
ወደ ግንባር እንገባለን። እነሱን ከዝር ማንዘራቸው መጥፋት አለባቸው ከተባለ አሁን በቃ መንግስት የሚያደርገውን ውሳኔ ያርግ። እኛም ወደፊት ወደ ኋላ አንልም፣ እንገባለን።
ለአማራ ሚዲያ ኮርፖሬሽን በቀለ ተሾመ ከነፋስ መውጫ።